ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ወፊ ሪዋየትን ሳሊሕ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባሮችን ለማሟላት ነው ይላሉ። ያሉ ካሉ ለማጠናከር፣ የሌለ ካለ ጎደሎውን ለመሙላት ማለት ነው። አንድ ሙስሊም ሙስሊምነቱ ይበልጥ የሚገለጸው ባለው ባህሪ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተወደሱበትም ያ ኹሉቃቸው ነው። ወኢነከ ለዐላ ኹሉቅን ዐዚም። መካሪም አልአኽላቅ እንዲህ በቀላሉ ተቆጥሮ የሚዘለቅ አይደለም። እንደው ለናሙና ያህል ትህትና፣ ጀግንነት፣ አዛኝነት፣ ቸርነት፣ ደግነት፣ ጥንካሬ፣ እንግዲህ በጣም በርካታ ነገሮችን በውስጡ ያካተተ ነገር ነው። ትህትናን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም መን ተዋደዐ ሊላህ ረፈዐሁ ላህ፣ ለአላህ ብሎ ራሱን ዝቅ ያደረገ አላህ ከፍ ያደርገዋል ነው። በተቃራኒው የኮራ ሰው ደግሞ አላህ ያዋርደዋል። ሰአስሪፉ ዐን አያቲ አለዚነ የተከበሩነ ፊል አርድ ቢገይሪ ልሐቅ ብሎ አላህ እንዳለው። በሌላም አንቀጽ አላህ ስብሓነሁ ወተዓላ إن الذين يستكبرون عن عبادتي سيدخلون جهنم داخرين፣ እኔን ከማምለክ የሚኮሩ ሰዎች ጀሀነም ተዋርደው ይገባሉ ይላል። ويقول النبي صلى الله عليه وسلم يحشر المتكبرون أمثال الذر يوم القيامة፣ ኩራተኞች እንደ ትንኝ ሆነው ይነሳሉ የቂያማ ዕለት ወይም እንደ ብናኝ በማለት ነው የገለጸው። አላህ አዋርዶ አሳንሶ ማለት ነው። ትህትና ማለት እንግዲህ ሰላት ለምሳሌ የትህትና መገለጫ ነው። አንድ ባሪያ ለአላህ ስብሐነሁ ወተዓላ የመጨረሻ ዝቅ ማለቱን የሚገልጽበት ነው። لذلك يقول النبي صلى الله عليه وسلم أقرب ما يكون العبد من ربه وهو ساجد፣ አንድ ባሪያ ከጌታው በጣም ቅርብ የሚሆነው ስጁድ ያደረገ ጊዜ ነው ይላሉ። እሱ ጎንበስ ብሎ ግንባሩን ከአፈር ጋር አላትሞ سبحان ربي الأعلى፣ ሀያል የሆነው ከፍተኛ የሆነው ጌታችን ጥራት የተገባው ይሁን ሲል አላህ ስብሓነሁ ወተዓላ የእሱን ደረጃ ከፍ ያደርገዋል። አዛኝነት ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የተገለጹበት አንዱ ትልቁ ባህሪያቸው ነው። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء፣ አዛኞች ራሕማን ያዝንላቸዋል፣ በምድር ያለን እዘኑ ሰማይ ያለው ጌታ ያዝንላችኋል ብለዋል። እሳቸውን አላህ ሲገልጻቸው ቢልሙእሚኒነ ረኡፍ ረሒም፣ ለምእምናን ርህሩህ አዛኝ ነው። ሁለት የአላህ ሲፈቶችን የእሳቸው መገለጫ አድርጎ ገልጿቸዋል። በእርግጥ የአላህ ሲፈት ሲሆንና የነቢ ስ ሰለም ሲፈት ሲሆን ሁኔታው የሚለያይ ቢሆንም ማለት ነው። እንደዚህ መካሪም አልአኽላቅ በጣም ብዙ ናቸው። እነዚህን መካሪም አልአኽላቅ የሚመነጩት ከትክክለኛ አቂዳ ነው። ሰውየው አላህን የሚፈራ ትክክለኛ ኢማን ያለው ከሆነ ያ ኢማኑ እነዚህም መልካም ስነ ምግባሮች ያመጣለታል። ያው አላህን ከመፍራት፣ አላህን ከመውደድ፣ ለአላህ ከመታዘዝ የተነሳ ነው መልካም ነገሮች ሁሉ የሚመጡት። ስለዚህ መካሪም አልአኽላቅ በእኛ ላይ ሊስተዋል ይገባል የምትል አጭር መልእክት ለማስተላለፍ ነው እዚህ የቆምኩት። ወጀዛኩም ላሁ ኸይራን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።